ሰላም ወንድሞቼ እና እህቶቼ፣ እንደምን አላችሁ? ዛሬም ደግሞ የእግዚአብሔርን ቃል አብረን እንካፈላለን። የእግዚአብሔር ቃል ለሕይወታችን መልካም ነው። በሕይወት ከእግዚአብሔር ጋር ሊያኖረን የሚችል የእግዚአብሔር ቃል ነው። ዛሬ የምናገርበት ቃል በዘዳግም ምዕራፍ 23 ቁጥር 14 እንዲህ ይላል የእግዚአብሔር ቃል። እግዚአብሔር አምላክህ ሊያድን ጠላቶችን በእጅ አሳልፎ ሊሰጥህ በሰፈሪ መካከል ያልፋል ወይም ይሄዳል። ስለዚህ ነውረኛ ነገርን አይቶብህ ፊቱን ካንተ እንዳይመልስ ተጠንቀቅ ብሎ እግዚአብሔር ቃል ይናገራል። ነውረኛ ቃል ከሰፈሪ ወይም በሕይወት በኑሮ እንዳይገኝ ተጠንቀቅ ብሎ እግዚአብሔር ቃል ያስጠነቅቃል። ስለዚህ በሰፈራችን መካከል እኛን እንደ ልጆቹ ቆጥሮን እኛን ፈልጎን ሊያድነን እግዚአብሔር በሰፈራችን መካከል ያልፋል ወይም ይሄዳል። እግዚአብሔር ከኛ አይለይም። ስለዚህ እግዚአብሔር የሚጠላ ነገር ቢኖር በሕይወታችን፣ በሰፈራችን፣ በኑሯችን፣ በዘመናችን እግዚአብሔርን ደስ የማያሰኝ ነገር ቢኖር ነውረኛ ነገርን ነው፣ እርኩሰትን ነው፣ ክፋትን ነው፣ ጨለማ ነገርን እግዚአብሔር ይጠላል። ሰዎች ዛሬ በክፉ ስራቸው እና ነውረኛ ነገርን የእግዚአብሔር ቃል ሌላ ቦታ ሲናገር ነውራቸው ክብራቸው ነው፣ ሆዳቸው አምላካቸው ነው ይላል እግዚአብሔር ቃል። ነውራቸው ለነሱ ክብር ነው፣ ደስ ያሰኛቸዋል፣ የተከበሩ ወይም ከፍ ያሉ ይመስላቸዋል፣ እንደ ክብር ይቆጥራሉ ነውራቸውን። ሆዳቸው ግን አምላካቸው ነው። ስለ ሆዳቸው እንጂ ስለ አምላካቸው ግድ የላቸውም፣ ትዝም አይላቸውም። ስለ ሆድ ከማሰብ ስለ ሆድ ከመኖር በስተቀር ለእግዚአብሔር መኖር ስለማይፈልጉ፣ ስለዚህ ካንተ ሰፈር በሰፈሪ በሕይወት እግዚአብሔር ሊጠይቅ ወይም ሊያይ በሰፈሪ ይመጣልና ካንተ ፊቱን እንዳይመልስ ሰፈሪ ንጹህ ንጹህ ይሁን፣ የተቀደሰ ይሁን ብሎ እግዚአብሔር ይናገራል። ማስወገድ አለብን ነውረኛ ነገርን እግዚአብሔር ይጠላል። እግዚአብሔር በአድራሻ ይመጣልና ይላል። እግዚአብሔር አድራሻችን ያውቃል፣ ሰፈራችን ያውቃል። እግዚአብሔር እኛ ባለንበት ሰፈር በሰፈራችን በመንደራችን እግዚአብሔር ይመጣል። እግዚአብሔር የሩቅ አምላክ አይደለም። እግዚአብሔር የቅርብ አምላክ ነው። ወገኖቼ ብንረዳ እንደ እግዚአብሔር ያለ ማንም የለም። ወዳጅ የሚጠይቀን ከኛ የማይርቅ ሊረዳን የሚመጣ እግዚአብሔር ነው። በሕይወትህ፣ በአገልግሎትህ፣ በኑሮ እግዚአብሔር ነውረኛ ነገርን እርኩሰት ነገርን አይፈልግም። ስለዚህ ይህ ትውልድ ያለበት በነውራቸው ነው ደስ የሚላቸው። ነውር እንደ normal ነው። ስለዚህ ነውርን ስንለማመድ ከነውረኛ ነገር ጋር ስንኖር ከእግዚአብሔር ጋር እንለያለን። ምክንያቱም እግዚአብሔር ከነውረኞች ጋር ሳይሆን እግዚአብሔር የሚኖረው ንጹሕ ከሆነ ሰፈር፣ ንጹሕ ከሆነ ሕይወት ጋር፣ ንጹሕ ከሆነ ከእግዚአብሔር በቅድስና ከሚኖሩት ጋር እግዚአብሔር ይኖራል። ስለዚህ በሕይወትህ ተጠንቀቅ ይላል። ይሄ ነገር እንዳይገኝ ነውር ነገርን አስወግድ፣ ከሕይወትህ እርኩሰትን ከሕይወትህ አስወግድ ብሎ እግዚአብሔር ይናገራል። እግዚአብሔር ነውረኛ ነገር ነገርን ይጠላል። እርሱ ቅዱስ ነውና በቅድስና እንዲኖሩ፣ እሱ ንጹሕ ነውና በንጽህና ከሚኖሩት ጋር እግዚአብሔር ይኖራል። እግዚአብሔር በሰፈራችን ጉዳይ አለውና የሚመጣበት ምክንያት ወደ ሰፈራችን መካከል የሚያልፈው እግዚአብሔር ከኛ ጋር ሊኖር ይፈልጋል። እግዚአብሔር ሲገኝልን ወይም ከኛ ጋር ሲኖር አዲስ ነገር በሕይወታችን፣ በኑሯችን፣ በዘመናችን፣ በአገልግሎታችን፣ በኑሯችን፣ በሕይወታችን እግዚአብሔር አዲስን ነገር ያደርጋል። እግዚአብሔር ከሕዝብ ጋር፣ ከሕዝቡ ጋር ለመኖር እግዚአብሔር ሁል ጊዜ ይገኛል፣ ከሕዝቡ ጋር ይገኛል። እግዚአብሔር የተገኘለት ሕዝብ ምስጉን ሕዝብ ነው። የተባረከ ሕዝብ ነው። አምላኩን የሚያውቅ፣ አምላኩን በቅድስና የሚያመልክ፣ የሚከተል፣ በአምላኩ ፍቃድ የሚኖር ምስጉን ሕዝብ ነው። በኤፌሶን ምዕራፍ 5 ቁጥር 11 የእግዚአብሔር ቃል እንዲህ ይላል፣ ፍሬ ከሌለው ጨለማ ስራ ጋር አትተባበሩ። ምንም ግንኙነት ከጨለማ ጋር ምን ግንኙነት ወይ ህብረት እንዳይኖራችሁ ተቀደሱ። እርኩስ ጨለማ ውስጥ አትኑሩ፣ በብርሃን ተመላለሱ። ጨለማው ከጨለማ ከመተባበር ጨለማን ግለጡት እንጂ ብሎ እግዚአብሔር ይናገራል። አስወግዱት፣ ግለጡት እንጂ ከጨለማ ጋር ተባብሬ አትኑር ነው ብሎ። እግዚአብሔር ከጨለማ ጋር ህብረት የለውም። እና ስለዚህ እግዚአብሔር ቅዱስ ነው እና እግዚአብሔር ጻድቅ ነው። በተቀደሰው እግዚአብሔር ብርሃን ነው። በብርሃን ለሚኖሩት፣ በቅድስና ለሚኖሩት እግዚአብሔር አብሮ ይኖራል። በጽድቅና በቅድስና እግዚአብሔርን መከተል፣ ብርሃን የሆነውን እግዚአብሔርን በምስጋና እያመሰገን፣ በሱ በቅድስና እየተመላለስ በተቀደሰ ሕይወታችን እግዚአብሔርን እንድናከብር እግዚአብሔር ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ጌታ መልካም ነው ወገኖቼ፣ ለቀመሱት ለተረዱት። የእግዚአብሔር ቃል ደግሞ የሕይወት ምግብ ነው። የሚያሳድገን፣ ወደ እግዚአብሔር የሚያስጠጋን፣ የእግዚአብሔርን ነገር ለሕይወታችን እግዚአብሔር ያለውን ዓላማ፣ የእግዚአብሔርን ምስጢር፣ የእግዚአብሔርን መረዳት፣ ለእኛ ያለውን ፍቅር፣ ለእኛ ያለውን ዓላማ፣ ለእኛ ያለውን ሐሳብ የምንረዳበት በእግዚአብሔር ቃል ነው። እግዚአብሔር አምላክ የተመሰገነ ይሁን። ዘሌዋውያን ምዕራፍ 26 ቁጥር 12፣ በመካከላቸው እሄዳለሁ፣ አምላካቸው እነርሱም ሕዝቤ ይሆናሉ ይላል። እኔ አምላካቸው ይሆናለሁ፣ በመካከላቸው እሄዳለሁ ይላል። የሚሄድበት ሁል ጊዜ በሰፈራቸው ነው። ከነሱ መካከል ነው። ከነሱ መካከል አልፋለሁ፣ እሄዳለሁ፣ እገኛለሁ። ስለዚህ እኔም አምላካቸው ይሆናለሁ፣ እነርሱም ሕዝቤ ይሆናሉ ብሎ እግዚአብሔር አምላክ ይናገራል። እግዚአብሔር ይመስገን። እግዚአብሔር ሕዝቡ ባለበት ባለበት እግዚአብሔር አለ። ሕዝቡ የእግዚአብሔር ርስት ነው። የአባትና የልጅነት ህብረት ነው። እግዚአብሔር ሁል ጊዜ እግዚአብሔር ከሕዝቡ አይለይም። እግዚአብሔር ሁል ጊዜ በርስቱ ርስት በሆነው ሕዝብ ጋር እግዚአብሔር ይኖራል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር መልካም ነው ወገኖቼ፣ ልብ ልንለው እንችላለን። እግዚአብሔር ሲናገር የእግዚአብሔር ቃል ለሕይወታችን ምን ይላል? እግዚአብሔር ለእኛ የሚናገረው በቃሉ ነው። እግዚአብሔር ለእኛ ምን ይላል? ከእኛ ምን ይፈልጋል? እኛ ስለሱ እሱም ለእኛ ያለውን ሐሳብ ልንረዳበት የምንችለው ከእርሱ ጋር ተስማምተን በቅድስና ከእግዚአብሔር ጋር ስንኖር በእግዚአብሔር ፊት ስንመላለስ ነው። ስለዚህ እንግዲህ ይላል በዘሌዋውያን ምዕራፍ 20 ቁጥር 7፣ እንግዲህ እኔ ቅዱስ ነኝና ሰውነታችሁን ቀድሱ ብሎ ይናገራል። እኔ ቅዱስ ነኝ፣ አምላካችሁ እኔ ጻድቅ ቅዱስ ብርሃን ነኝ፣ በብርሃን ተመላለሱ። እኔ ቅዱስ ነኝና በቅድስና ተመላለሱ፣ በርኩሰት አትመላለሱ። ነውረኛ ነገር በእናንተ ዘንድ እንዳይገኝ፣ እንዳያሳዝነኝ፣ ፊቴን ከእናንተ እንዳልመልስ ነውረኛ ነገር እንዳይገኝባችሁ ተጠንቀቁ ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። የሚመክረን አባት አለን። የሚያስተካክለን አምላክ አለን። አምላክ እንደሌለው አይደለም እንዲሁ ወደ የምንመላለሰው፣ እንደ አማኞች እግዚአብሔርን አምነን ተስፋ አድርገን እንደምንመላለስ ሰዎች ነው መመላለስ ያለብን። እንደ ሃይማኖተኛ አይደለም፣ እንደ እምነት ሰው ነው መመላለስ ያለብን። እግዚአብሔር አምላክ የተመሰገነ። ምክንያቱም ተቀደሱ፣ ቅዱስ ነኝና ተቀደሱ፣ ሰውነታችሁን ቀድሱ ይላል እግዚአብሔር። አቆሽሹት አይልም። እግዚአብሔር ከቆሻሻ ጋር አይኖርም። እግዚአብሔር ከንጹህ ጋር ነው የሚኖር። እግዚአብሔር በጨለማ ውስጥ አይኖርም። እግዚአብሔር በብርሃን ውስጥ ይኖራል። ስለዚህ በብርሃን ተመላለሱ፣ እኔ ብርሃን ነኝና በእኔ ተመላለሱ፣ በእኔ መንገድ ተመላለሱ፣ በእኔ ቃል ኑሩ፣ ነውረኛ ነገርን እርኩሰት የሆነውን ነገር አስወግዱ፣ ተቀደሱ ይላል እግዚአብሔር። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ያለ ቅድስና እግዚአብሔርን ማስደሰት ወይም እግዚአብሔርን ማየት አንችልም። እግዚአብሔር የቅድስናው ስታንዳርድ በጣም በጣም ልዩ ነው፣ ከፍ ያለ ነው። ስለዚህ እርሱን ያለ ቅድስና በፊት ለፊቱ እሱን ማየት በሕይወታችን፣ በኑሯችን፣ በአገልግሎታችን፣ በጤናችን እግዚአብሔር በምንፈልግበት ጊዜ እግዚአብሔር የምናገኘው በቅድስና ውስጥ ነው። እግዚአብሔር አምላክ የተመሰገነ። ያለ ቅድስና እግዚአብሔርን ማየትም አንችልም፣ እግዚአብሔርን ማስደሰትም አንችልም። እርሱ ቅዱስ ነውና፣ ስለዚህ በቅድስና ከእግዚአብሔር ጋር እንድንመላለስ እግዚአብሔር ይፈልጋል። በቃልም በመንገዳችንም እግዚአብሔርን ደስ የምናሰኝ ሰዎች መሆን አለብን። ጌታ የተመሰገነ ይሁን። ይህንን እድል የሰጠን እግዚአብሔር፣ ሊመልሰን የሚመክረንን እግዚአብሔር፣ መልካም እግዚአብሔር፣ የሁሉ አምላክ እግዚአብሔር፣ ለሚሰሙት እግዚአብሔር የቅርብ ነው። ለሚሰሙት እግዚአብሔር መልካም ዓላማ አለው። በሕይወታቸው፣ በዘመናቸው፣ በኑሯቸው እግዚአብሔርን ተከትሎ ያፈረ የለም፣ የከሰረምም የለም። እግዚአብሔር ቃሉን አይለውጥም። እግዚአብሔር ሰው ቃሉን ይለዋውጣል። ሰው በምድር ላይ እግዚአብሔርን ያስቸገረው ጠማማ ትውልድ በምድር ላይ ያለው እግዚአብሔርን የማይሰማ generation፣ እግዚአብሔርን የማይሰማ ትውልድ እግዚአብሔርን እያስቆጣ ከእግዚአብሔር መልካም ነገር ሳያገኝ በምድር ላይ ተንከራቶ እድሜው ከዚህ ምድር ያልፋል ማለት ነው። ከእግዚአብሔር ጋር ብንኖር በምድርም መልካም ነገር አይጎኝ፣ በቅድስና እግዚአብሔርን መስለን እግዚአብሔርን ተከትለን ብንኖር ከእግዚአብሔር አንዳች መልካም ነገር አይጎልብንም። እግዚአብሔር ታማኝ ነው። የተናገረውን ያደርጋል። ይዋሽ ዘንድ እግዚአብሔር ሰው አይደለም። ስለዚህ እግዚአብሔር ተስፋ አድርጎ ከእግዚአብሔር ምንም ነገር ባዶውን የቀራ ሰው የለም። እግዚአብሔር አይዋሽም። እግዚአብሔር እውነተኛ አምላክ፣ እግዚአብሔር ያደርገው የታመነው አምላክ ነው። ያለውን ያደርጋል። እኛም ይሄንን አይተን ነው የተከተልነው። መልካምነቱን ቀምሰን ነው የተከተልነው። እግዚአብሔር መልካም መሆኑን አይተን ነው ዛሬም ስለሱ የምንናገረው። የተገለጠልን መልካምነት፣ የተገለጠልን የአባትና የልጅነት ፍቅር በሕይወታችን አይተናል። በዘመናችን እግዚአብሔር የማይለወጥ ታማኝ ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ሊረዳን በሰፈራችን ያልፋል። ጠላቶቻችን ሊዋጋልን እግዚአብሔር በሰፈራችን ሊጥልልን የሚዋጉንን እግዚአብሔር ሊዋጋልን በአድራሻችን ይመጣል። ስለዚህ እግዚአብሔር ሊረዳን የሚችል በቅድስና ስንኖር ነው። ነውረኛ ነገርን ከሰፈራችን ከሕይወታችን ስናስወግድ ነው። እግዚአብሔር አምላክ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። ስለዚህ እርሱ ቅዱስ እንደሆነ እኛ በቅድስና ይህንን አምላክ እግዚአብሔር የሚከብረው በቅድስና ነው። እግዚአብሔር የሚከብረው በእውነት ነው። እግዚአብሔር አምላክ የተመሰገነ ይሁን። በመጽሐፍ ኤርምያስ ምዕራፍ 16 ቁጥር 17 እኔ በመንገዳችሁ ሁሉ ነው፣ ከፊቴ የተሰወረ የለም ይላል። እግዚአብሔር በመንገዳችሁ ሁሉ እኔ በመንገዳችሁ ሁሉ ነው፣ ከፊቴ የተሰወረ ነገር የለም። እግዚአብሔር የምንሄድበትን መንገድ ሁሉ ያያል። እግዚአብሔር የምትሄጅበትን፣ እግዚአብሔር የምትሄድበትን መንገድ ሁሉ ያውቃል። እግዚአብሔርን እንደ ሰው ልንሸውደው አንችልም። እግዚአብሔርን ሰዎችን ልናጨበረብር እንችላለን። እግዚአብሔርን ማጨበርበር ወይም ማታለል አንችልም። የእግዚአብሔር ዓይኖች ሁሉን ያያሉ፣ አካሄዳችንን ያውቃል። በፊቱም ደግሞ የሚሰወር ነገር የሰራናቸው ስራ መልካምም ቢሆን መልካም ያልሆነ በእግዚአብሔር ፊት የተገለጡ ናቸው። እግዚአብሔር ሁሉን ያያል። ያደረግነው መልካምነታችን፣ በመልካምነታችን መልካም ስራችን እግዚአብሔር ዋጋ ይከፍለናል። በሰራነው ክፋት ደግሞ በሰራነው የዘራነው እናጭዳለን በሕይወታችን። ስለዚህ እግዚአብሔር ዓይኔ በመንገዳችሁ ሁሉ ነው ይላል። እግዚአብሔር መንገዳችሁን አያለሁ ነው የሚለው። አካሄዳችሁን አውቃለሁ፣ መንገዳችሁን፣ ሐሳባቸውን ሁሉ አውቃለሁ ይላል ገና ሳትናገሩ። እግዚአብሔር የልብ አምላክም ነው። ልባችን ገና ያለው የልባችን motive የሚመረምር አምላክ ነው እና የልባችንን ቅንነት፣ የልባችን ጠማማነትን እግዚአብሔር ለይቶ ያውቃል። Motive ኣችን እግዚአብሔር ይመረምር ያውቃል። ስለዚህ ከፊቴ የተሰወረ አንዳች ነገር የለም ይላል። ሁሉን አይቼዋለሁ፣ ሁሉን አያለሁ ይላል። ኃጢአተኛ ከዓይኔ አልተሸሸጉም ይላል። ኃጢአታችሁ ኃጢአተኛም በፊቴ አለ፣ ኃጢአታችሁ ብዛት በፊቴ አልተሸሸጉም፣ የኃጢአታቸውንም ብዛት አያለሁ ይላል። ስለዚህ ነውራቸውን ሁሉ አውቃለሁ ይላል። በነውራችሁ አታከብሩም ይላል። ነውረኛ በፊቴ አይቆምም ነው የሚለው። ፊቴንም ማየት አይችልም ይላል። ስለዚህ ነውረኛ ነገር ፊቴን እንዳያይ፣ ፊቴ አንተን እንዳያይ፣ ፊቴን ካንተ እንዳይመልስ፣ ነውረኛ ነገርን እንዳላይብህ ተጠንቀቅ ብሎ እግዚአብሔር ይናገራል። ወገኖቼ፣ እንዲህ ያለው አምላክ ነው። መልካም አምላክ ነው። እግዚአብሔር እንዲህ ያለው የፍቅር አምላክ ነው። ስለሚወደን ነው እግዚአብሔር ምሕረቱን ያበዛልን፣ ይቅርታው እያደረገልን፣ በየቀኑ የምንሰራቸው ክፉ ስራዎች እግዚአብሔር ሁሉን ያያል። ስለዚህ እግዚአብሔር ዓይኖች ተራራ አይጋርድም። እግዚአብሔር ዓይኖች ሁሉም ቦታ ያለ ሁሉ በፊቱ የተገለጠ ነው። ወገኖች፣ ነውረኛ ነገር እግዚአብሔር ይጠላል። እግዚአብሔር ከርኩሰት ጋር አይኖርም። እግዚአብሔር ከነውር ጋር አይኖርም። እግዚአብሔር ከንጹህ ጋር ይኖራል። የከበረና የተዋረደ ነውረኛ ነገርን ሁሉ እግዚአብሔር በሕይወታችን፣ በኑሯችን፣ ባለንበት ሰፈር ሁሉ እግዚአብሔር ያያል። እግዚአብሔር እንደ ሰው ልናታልለው፣ እግዚአብሔር እንደ ሰው ልንሸውደው አንችልም። የሰራነው ሁሉ እግዚአብሔር ያያል። የልባችንን ሐሳብ ሁሉ እግዚአብሔር ያውቃል። ወገኖቼ እንጠነቀቅ። ይህ ክፉ ዘመን፣ በዚህ ክፉ በዚህ ጠማማ ትውልድ መካከል፣ አምላካቸውን reject ባደረገው ህብረተሰብ መካከል ወይም ደግሞ ትውልድ መካከል፣ generation መካከል እግዚአብሔር እንደተከበረ ይኖራል። የሚዋረደው ግን እግዚአብሔርን የተዉ ሰዎች ናቸው። እግዚአብሔርን የተዉ እግዚአብሔር ይተዋቸዋል። እድል ፋንታቸው የመጨረሻቸው እግዚአብሔር ከሌላቸው የዘላለም ሕይወት የላቸውም። ወደ ሞት ነው የሚነዱ። በክፉ ምኞታቸውና በክፉ ስራቸው ከእግዚአብሔር ተለይቶ ይኖራሉ። ወገኖቼ፣ ነውረኛ ነገር እግዚአብሔር አይቶብህ እንዳይተው፣ ፊቱን ካንተ እንዳይመልስ፣ እድል ፋንታ ከምናምንቴዎች ጋር እንዳይሆን፣ ያለ አምላክ እንዳትኖር፣ ከእግዚአብሔር መልካም ነገር እንዳትጎል፣ ከዘላለም ሕይወትም እንዳትጎል እግዚአብሔር ያስጠነቅቃል። ልብ ያለው ልብ ያለው ልብ ይበል። ይህ ቃል እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ